እግዚአብሔር ይባረክ። ጌታ መልካም ነው። የመጣ ነው ከአዲስ አበባ ቢሆንም ወክለን ዛሬ መልእክት ይዘን የመጣ ነው ከእውነትና ሕይወት ድምፅ አገልግሎት ነው። ለዚህ ጊዜ ደግሞ ለኬንያ የመጣውን መልእክት ከእግዚአብሔር እንደሆነ አምነን መጥተናል። መልእክቱን የተቀበለው ሰው የአገልግሎቱ መጋቢ የሆነ መጋቢ ዘካርያስ በላይ ይባላል። ግን ከሱ ጋር ባገለገልንባቸው ጊዜያቶች ከእግዚአብሔር የሆነ መልእክት ትክክለኛ የሆነ ስለሰማን ነው ይህን መልእክት ይዘን ወክለን የመጣ ነው። በተለያየ ጊዜ ለመጣ መልእክት የተለያየ ቦታ ሄደዋል። የዚህ አገልግሎት አባላት የሆኑ ደቡብ አፍሪካ ሄደው እግዚአብሔር በዚያ ተነግሯቸው ለኢትዮጵያውያን ነው የነበረው መልእክቱ እና ሊመጣ ያለ መከራ እንዳለ፣ ነገር ግን ራሳቸውን አዋርደው እግዚአብሔርን ፊት ቢፈልጉ እግዚአብሔር ይሄንን እንደሚመልስ ነግሯቸው በትክክልም ይሄ ተፈጽሟል። ካይሮም ሄደው አገልግለዋል። ፊንላንድ ሄደዋል። ለአሜሪካም ለኢትዮጵያም መልእክቶች መጥተው እግዚአብሔር እንደተናገረ ስላደረገ አሁንም ለኬንያ የመጣውን መልእክት እግዚአብሔር እንደተናገረ ያደርጋልና የእሱን ማስጠንቀቂያ አስታውቀን አብረን እህቶቼ እኔ ከተናገርኩ በኋላ መጥተው ይጸልያሉ እና እግዚአብሔር ደግሞ የታመነ ነው በተናገረው ነገር፣ እንደተናገረም ደግሞ ያደርጋል። እግዚአብሔርን ስለዚህ እናመሰግናለን። መልእክቱን ለኬንያ የተነገረውን መልእክት ካነበብኩ በኋላ በልቤ እግዚአብሔር ያስቀመጠውን ከመልእክቱም ጋር ይሄዳል ብዬ ያመንኩትን ቃል አብረን እንካፈላለን። ብዙ ገጾች ቢይዝም አንድ አጠር ያለ ነው መልእክቱ። ሳገላብጥ ስታዩ እንዳትደነግጡ ነው። እንደዚህ ነው የሚለው። አሞጽ 5:4ን መነሻ ያደርጋል። እግዚአብሔርም ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወትም ትኖራላችሁ። ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት በኬንያ በ September 2 2023 ለኬንያ የመጣ መልእክት። ይህች ምድር መጻተኞችን በመቀበል የታወቀች ምድር ናት። ብዙዎች እግዚአብሔር እድል ሰጥቷቸው በዚች ምድር ተጠልለው ይኖራሉ። ሆኖም ከፊት ባሉት ጊዜያት ለጥፋት የሆነ ብርቱ ነፋስ በምድሪቱ ላይ ያልፋል። ይህ ጊዜ ኬንያን የሚፈትንና የሚያበጥር ጊዜ ነው። ሁሉንም የህብረተሰብ ክፍል መጻተኞችንም ጨምሮ ይነካል። ይህ ነፋስ የጸጥታ ችግር፣ የተፈጥሮ ችግርና የፖለቲካ ቀውስ የሚያመጣ ነው። በተጨማሪም ይህ ነፋስ በሰው ሕይወትና በንብረት ላይ ጉዳት የሚያመጡ ችግሮችን በምድሪቱ ላይ ይፈጥራል። ነገር ግን እግዚአብሔር ቤተ ክርስቲያንን ጣልቃ እንድትገባና እንድትማልድ ይጠራል። ቤተ ክርስቲያን ፊቱን እንድትፈልግ፣ በመንገዱ እንድትገኝ፣ ወደ እግዚአብሔር እንድትጮህና እንድትማልድ እግዚአብሔር ወደ ጸሎት እየጠራት ነው። ቤተ ክርስቲያን ጣልቃ ብትገባ ብትማልድ ጌታ ይታደጋል፣ ነውጡም ትንሽ ሆኖ ያልፋል። ፊቴን ብትፈልጉ እመለከታችኋለሁ፣ ነገር ግን በፊቴ ላግኛችሁ ይላል። መጤ የሆነውን foreigners ለማለት ነው። አንዳንድ የስድብ ቃል ስለሆነ በሀገራችን መጤ የሆነና ለመጠለያ ይህችን ምድር የተጠጋ መጻተኛ እግዚአብሔር እድል ሰጥቶት በምድሪቱ የሚኖር ሕዝብ ሁሉ በሰላም ተዘልሎ እንዲያልፍ፣ የዚህ የጨለማ አቅም እንዲያንስ የአገሪቱን ሕልውናና በጎ ነገሯን ሳያፈልስ እንዲወገድ እንዲሁም ወደ ተሻለውና መልካም ወደ ሆነው እግዚአብሔር ወዳየላቸው በረከት እንዲደርሱ ብርቱ ጸሎት ያስፈልጋል። ጸጋና ሰላም ለሁላችን ይሁን። ፓስተር አለማየሁ ሙሉጌታ የእውነት ድምፅ ቦርድ ሰብሳቢ ነው የጻፈው። መልእክቱን የተቀበለው ፓስተር ዘካሪያስ ይባላል። መልእክቱንና እኛ ማን እንደሆን የሚናገረውን ለፓስተር እሰጣለሁ።